ነገሮችን ስለ አዲስ አበባ ባለቤት አልባነት እናውራ።
የኢትዮጵያ ፖለቲካ ውስጥ ትልቅ ከሆኑ ነጥቦች እንደውም እኔ ዶክተር አብይ ቀድሞ ባይዳስሰው፣ ለጊዜው የተዳፈነ አድርጎ ቢያስቀምጠው ደስ የሚለኝ አጀንዳ አንዱ የአዲስ አበባ አጀንዳ ነው።
ያስፈራል።
ያስፈራኛል። ስለሚያስፈራኝ ነገሮች ከተረጋጉ፣ ያልሽው ይሄ movement ውስጥ ያለው ወጣት ወደ መስከን ከሄደ በኋላ በ change ላይ ምናልባት የ change ን graph እንደዚህ አይነት graph ነው። የ change graph ይሄ የ bar graph አይነት ነው። Change መጀመሪያ ይናወጣል። Shock አርጊው ነው የሚለው። ኢትዮጵያ shock ሆናለች እንዳየሽው። ከ shock ኡ ቀጥሎ መስከን ነው የሚለው፣ መስከን አለበት። አሁን ከ shocking phase ወደ መስከን phase እየሄድን ያለ ነው። ተቀባይነት ያለው መሪ ያገኘን፣ ተቀባይነት ያለው መሪ አስተሳሰብ ማምጣት ጀመረ። We start deal with ideas። መጀመሪያ idea አልነበረም። ንዴት፣ ቁጭት እንዲያረጉን ምናምን ምናምን ነበር። አሁን ብዙ ሰው አይፈልግም ይሄን። አሁን idea ነው። Okay፣ ከ idea ውም ግን መጀመሪያ pick የምናደርጋቸውና ለይደር የምናቆያቸው አለ። Because ተመልሰን ወደ shocking እንዳንመለስ፣ ይሄ የሰከነውን ነገር ወደ መበጥበጥ እንዳንመልሰው የተወሰኑ ነገሮችን በይደር መፍራት አይደለም፣ by the way በይደር ማቆየት። ያው ትምህርትም እኮ ስትማሪ አራተኛ ክፍል የምትማሪውና ስድስተኛ ክፍል ሁለቱም ጂኦሜትሪ ሊሆን ይችላል። ግን የጂኦሜትሪ ይዘታቸው አራተኛና ስድስተኛ ክፍል አንድ አይደለም። በዚህ መሰረት ጥያቄዎች ሆኖ እየሸራረፍሽ አራተኛ ክፍል ላይ ያለውን የምታቀርቢና ስድስተኛ ክፍል ስትቀርቢ ወሳኝ ጥያቄው ሊሆን ይችላል። ስለዚህ ከመስከን ወደ መበጥበጥ እንዳይመለስ መስከን ላይ ማቆየት ያለብን ሀሳቦች አሉ፣ ወይም በደንብ መንሸራሸር ያለባቸው። ለምሳሌ የኢትዮ ኤርትራ case ትልቅ case ነው። መስከን ላይ መጥቷል። አሁን ልክ መስከን ላይ ሲመጣ ሊበጠብጡ የሚፈልጉ አሉ። እንዴ አሰብ የኛ አይደለች እንዴ? ለምንድን ነው አሰብን ያልጠየቀው? እንዴ የባህር በር ለምንድን ነው ያልጠየቀው? You see፣ የነበረውን አደጋ ሁሉ ያላየ ሰው ማለት ነው። ስለዚህ ያ ጥያቄ በይደር ነው መቀመጥ ያለበት። በይደር የምታስቀምጫቸው አስክነሽ አስክነሽ ምናልባት እኮ ነገ የኤርትራ ሕዝብ ከኢትዮጵያ ጋር አንድ መሆን አለብን አይቶ ማለት ነው ሲል የሁሉ ጥያቄ ገደል ይገባል። አሰብ ምናምን ቀይ ባህር የሚል ሰው ሁሉ ገደል ይገባል። ስለዚህ አንዱ ትንሽ በይደር መቆየት ያለበት ጉዳይ የአዲስ አበባ ጉዳይ አርጌ ነው ማስባት። የባለቤትነት ጥያቄ አለ። ከእንደገና ደግሞ እንደምታውቂው በኦሮሚያ ስር ያለች ከተማ ናት። ይሄም fact ነው። ዋሽንግተን ዲሲ ቅድም እንዳየሽው ሜሪላንድ የሰጠቻት ይሄ ጥያቄ አለ። Historically የሚነሱ ነገሮች አሉ። መካድ የሌለብን historical ነገሮች አሉ። የትኛው story ነው ትክክልም ገና እኮ በደንብ አልተረጋገጠም። ስለዚህ እነዛ ታሪካዊ ችግሮች፣ ሁሉም የሚያወራቸው ችግሮች እንዴት ነው handle የምናደርጋቸው? ስለዚህ እነዚህ ነገሮችን ብጥብጥ ፈጣሪ ነው። አንዱ የኔ ነው ይላል፣ አንደኛው አይደለም ይላል፣ ነዋሪው የኔ ነው ይላል፣ ኦሮሚያ የኔ ነው ይላል። እነዚህ ሁሉ ብጥብጥ የሚፈጥሩ ናቸው።
እንዲህ አይነት ገጽታ እንዲኖራት ለምንድን ነው የተፈለገው? ምንድን ነው ፖለቲካዊ ግብአቱ ነው? ቡራቡሬነቷም እንዳለ ሆኖ።
ያ ምን መሰለሽ፣ አዲስ አበባን ስናይ አዲስ አበባ ብቻ አይደለችም። የሜትሮፖሊታን ከተሞች በአጠቃላይ ጅማን መውሰድ ትችያለሽ፣ ድሬዳዋ መውሰድ ትችያለሽ፣ ሌሎችም ከተሞች ሀረርን መውሰድ ትችያለሽ። የበቀል ከተሞች ሆነዋል በድምሩ። እነዚህ ከተሞች ለምንድን ነው የበቀል ከተማ የሆኑት? መነሻውን የፈለግሽው አዲስ አበባን ጨምሬ ማለት ነው። ዝም ብዬ አዲስ አበባ አዲስ አበባ ስል ሰዎች የአዲስ አበባ ነፃ አውጪ እያደረጉኝ ስላስቸገር በሙሉ ሜትሮፖሊታን አሁን ድሬዳዋንም ስለጀመርኩኝ ተመሳሳይ campaign ነቀምት፣ ጅማ፣ ድሬዳዋ።
ነቀምትም እንደዛው ናት አይደለ?
ምንድን ነው ምክንያቱ? አርባ ምንጭ ስትለሽ ስታስቢ የኢህአዴግ ህወሓት ከበረሃ ሲመጣ ይዞ የመጣው አመለካከት አለ። ይህ አመለካከት ምንድን ነው? እነዚህ ከተሞች የብሔር ፖለቲካ ጠላቶች ናቸው። ከብሔር ማንነት ተሻግረው አገራዊ ማንነት ውስጥ የገቡ ማህበረሰብ ነው። የብሔር ኪስ ውስጥ ልከቻቸው አትችይም። የብሔር አደረጃጀት ውስጥ ሊገቡ አይችሉም። ስለዚህ እነዚህን ከተሞች ማጥፋት እንደ ዋና target ነው የተወሰደው። የኢህአዴግ እምነትና አመለካከት የማትሸከም ከተማ በመሆኗ ነው እንደ ጠላት የተቆጠረችው። በዚህ ምክንያት ህገ መንግስቱ ላይ ህገ መንግስቱ ከመውጣቱ በፊት እንደ አንድ ክልል ስትቆጠር ነበር አዲስ አበባ። ክልል 14 ነበር።
አዎ፣ ክልል 14 ነበር። አዎ።
ክልል ማለት የክልል power ነበራት። የክልል ስልጣንና ኃላፊነት ነበራት። ከክልልነት ተቀነሰች። ህገ መንግስቱ ቀነሳት። ፌዴራል ከተማ ሆነች። ስለዚህ መጀመሪያ በጦር የወጋት ህገ መንግስቱ ነው ማለት ነው። Okay። ከዛ እንግዲህ 5 ሚሊዮን 4 ሚሊዮን ህዝብ ያለው ሰው እንደ ክልል ሳይቆጠር 30 ሺህ፣ 40 ሺህ፣ 200፣ የሀረሬን ጥሩ ማንሳት ይቻላል። 250 ሺህ ሰው ነው፣ ክልል ነው። በ5 ሚሊዮን እና በ250 ሺህ መሀል ያለውን ልዩነት ማየት ትችላለሽ። አስተዳደር አመራረጡ አዲስ አበባ 138 ወንበር ነው ያላት። 138 ወንበሩ ከወረዳዊ ተመርጠው ነው የሚመጡት። ከንቲባ ሆኖ የሚመረጠው ሰው ምናልባት ከአቃቂ አንዲት district የተመረጠ ሰው ነው ከንቲባ የሚሆነው። አዲስ አበባ ላይ ያለው ምደባ ነው፣ የፓርቲ ምደባ። አሁን ህወሓት ተረኛ ነው፣ ቀጥሎ ኦህዴድ ነው። አሁን ለረጅም ጊዜ ደግሞ ኦህዴድ ተረኛ ነው። የኦባማ አይነት ሰው፣ አዲስ አበቤ የሆነ የኦባማ አይነት ሰው ኢህአዴግን መቀላቀል አልፈልግም የሚል፣ እኔ ኦባማን to the maximum አሁን ካለው leadership አንጻር ስለምወደው ነው። እንደሱ አይነት ሰው አዲስ አበባ ቢኖራት ከንቲባ አይሆንም ኦባማ። ምክንያቱም ኢህአዴግ ውስጥ አይደለም ያለው፣ የሚወዳደረው የሆነች district ወረዳ ነው። ቢወዳደርም ከንቲባ የመሆን እድል የለውም። You see እንዴት ሰዎቻችንን ራሱ እንደምንበላቸው ማለት። አንቺ በልብሽ ውስጥ የሆነ ከንቲባ ሊሆን ብመኘው ብለሽ የምትዩ ሰው unless ኢህአዴግ ካልሆነ፣ unless ኦህዴድ ካልሆነ ከንቲባ አይሆንም።
አንተ አዲስ አበባ የማናት ብለህ ታምናለህ ነው? የማናት?
ይሄ የከሌ ናት የከሌ ናት የሚለው concept ብዙ አይመቸኝም እኔ። And ይሄ ራሱ ነው አንዱ ችግር መስከን ያለበት። ቤተልሔም የምትባል ጎንደር የተወለደች ወይም ጅማ የተወለደች እንስት ከዛሬ ጀምሮ አዲስ አበባ የኔ ናት ብላ መኖር ከጀመረች አዲስ አበባ የቤተልሔም ናት። እንደዛ ነው የማምነው። ስለዚህ የማን ናት የሚለው ጥያቄ የመሬት የምናምን አይደለም፣ የኔ ነው ብለሽ ማመን በቂ ነው። አምነሽ መኖር በቂ ነው። ስለዚህ ሞቱማ የሚባል ሰው ጅማ ተወልዶ ሊሆን ይችላል፣ የሆነ ሌላ ቦታ አርሲ ተወልዶ ሊሆን ይችላል። ሞቱማ አዲስ አበባ የኔ ናት ብሎ መኖርና ከህብረተሰቡ ጋር እስከተቀላቀለ ድረስ፣ የህብረተሰቡን ስነ ልቦና እስከተገነዘበ ድረስ አዲስ አበባ የሞቱማም ናት። ሞቱማ እንዳልኩሉ ሌላ ገብረ እግዚአብሔር ሀጎስ የሚባል ሰው የተወለደው አዲግራት ሆኖ ግን ደግሞ መጥቶ አዲስ አበባ የኔ ናት ብሎ ኑሮውን አዲስ አበባ ላይ ከመራ፣ ልጅ ከወለደ፣ የዛን ህብረተሰብ ማንነት ካወቀ፣ ካከበረ አዲስ አበባ የሀጎስም ናት። ስለዚህ የኔነት ጥያቄ ከመሬት ጋር ብቻ አይደለም መያያዝ ያለበት። የኔነት ጥያቄ መጀመሪያ ከ belong ከማድረግ፣ የኔ ነው ከሚል ይነሳና ለዛ ነገር ደግሞ ቅን ፍላጎት መያዝ፣ የኔ ስለሆነ እንዲሁን ከአካባቢ ውጣ ሰፋሪ ምናምን እኔ በጣም የማይመቹኝ ቃላቶች ናቸው። እውነቴን ነው የምልሽ ቤቲ። ግን ያ ሰው የኔ ብሎ እስከኖረ ድረስ፣ society ውስጥ እስከገባ ድረስ፣ administration ውስጥ እስከገባ ድረስ፣ civil servant ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል። ነገ ከነገ ደግሞ aspiration ሊኖረው ይችላል። እቺን ከተማ መምራት አለብኝ የሚል ምኞትና ፍላጎት ሊኖረው ይችላል። እስከሆነ ድረስ፣ በቅን ልቦና እስከሆነ ድረስ ያ ሰው አዲስ አበባ የእሱ ናት።